ሰላም ጤና ይስጥልኝ። እንኳን በዚህ በእሁዱ ፕሮግራም እግዚአብሔር አገናኘን። ከመጀመሬ በፊት today ሰዎችን ሳላመሰግን አላልፍም። በብዙ ምክር፣ በብዙ ደግሞ ድጋፍ የምትደግፉኝ እግዚአብሔር አብዝቶ ይባርካችሁ። በዚህ ደግሞ subscribe የምታደርጉት፣ share የምታደርጉት በሙሉ እግዚአብሔር ይባርካችሁ። ሁላችንም የድርሻችን እየሰራን ነው። ዛሬ ደግሞ በመቀጠል መናገር የምፈልገው አርዕስት አለ። እሱም ደግሞ የተጻፈው ይፈጸማል፣ የተጻፈው ያልፋል ስንል መጽሐፍ ቅዱስ ሲል ምን ማለቱ ነው? እግዚአብሔር የቃል ኪዳን አምላክ ነው ስንል ምን ማለቱ ነው? እግዚአብሔር በሕይወታችን የጻፈው መጪው ዘመን እንዴት እንደሚመጣ የ6,000 ዓመት የህዝብ ይሄ የአዳም ዘር የገባው ቃል ኪዳን ከእግዚአብሔር ጋር የሚፈጸምበት ነው። የአዳም ዘር ይህን መሬት ለዘላለም እንዲወርሰው አልተሰጠውም። የተሰጠው ለ6,000 ዓመት ነው። ከዛ በኋላ ለእግዚአብሔር ይመለሳል። በሚመለስበት ጊዜ ግን አሁን ባለው መንገድ የሚቀጥለው መንገድ አይደለም። እግዚአብሔር በሚፈልገው መንገድ ያስኬደዋል። ያ ኢየሱስ ክርስቶስ በመስቀሉ ላይ ተፈጸመ በሚልበት ጊዜ የአዳም ዘር የገባበትን ውል በክርስቶስ ተፈጽሟል። ግን ሙሉ ለሙሉ እስኪፈጸም የዳግም መምጣት የኢየሱስን ስለሚጠበቅ በዛን ጊዜ ድረስ ግን የሰው ልጅ ሁሉ ነገሩ የሚመጣው በሕይወታችን እያንዳንዳችን የሚያልፈው ነገር በሙሉ የተጻፈ ነው። የተጻፈው ይፈጸማል። ሰው ዛሬ በሚል ርዕስ ወደዚህ መጥቻለሁ። እግዚአብሔር አዲስ ነገር ሕዝብ በማያውቀው ነገር አይሰራም። እግዚአብሔር ከማድረጉ በፊት በነቢዩ በነቢያቶች ለሕዝቦች መልእክቱን ያደርሳል። መልእክቱ ደግሞ ሁለት መንገድ ምርጫ ነው እግዚአብሔር ለሰዎች የሚያስቀምጠው፣ ወደ እሱ መቅረብ ወይ ደግሞ ከእሱ መራቅ የሚለውን በነቢያቶቹ አድርጎ ይናገራል። ያ በሚሆንበት ጊዜ እግዚአብሔር ካላረጉ በሚመርጡት ነገር ወደ እሱ ከቀረቡ ምን እንደሚመጣ፣ ከእሱ ከራቁ ደግሞ ምን እንደሚፈጸም እግዚአብሔር በዛ መልእክቱ ውስጥ ያስቀምጣል። ያንን መልእክት ሰምቶ ለሚመጣ እግዚአብሔር ደግሞ ባለው መሰረት ምሕረቱና በረከቱን ይሰጣል። ባለው መሰረት ግን ርቆ ለሚሄድ ሰው እግዚአብሔር ደግሞ የሚገባውን ነገር ያደርጋል። እሱ ብቻ አይደለም የሚገርመው። በዚህ በቃል ኪዳን ውስጥ ደግሞ ምን ያህል ሰዎች ርቆ እንደሚሄዱ፣ ምን ያህል ሰዎች ደግሞ ወደ እሱ እንደሚቀርቡ እግዚአብሔር ገና ሳይፈጸም ይናገራል። ከዛ ውስጥም ደግሞ ምን ያህሉ ደግሞ በዚህ በጌታ መንገድ ላይ ተስፋ ቆርጠው የሚመለሱት ስንት እንደሆኑ በቁጥራቸውም እግዚአብሔር ቆጥሮ ስንት እንደሚሆኑ በአሕዛብ ጽፎ ነግሮናል። የተጻፈው ለመሆን ግድ ይለዋል። በዚህ ዘመን ብዙ እንደ አምላካችን የምንከተለው የገንዘብ ኃይል ነው። ሁሉ ህብረተሰብ ለገንዘብ እየተገዛ ነው። ጠዋት ተነስተን ማታ እንገባለን። እግዚአብሔር ይሄ ገና ሲሆን ለዚህ ጽፎት ያዘጋጀው የነቢይ ቃል በእኛ ህይወት ላይ እየተፈጸመ ነው። አንድም ሰው ከመጽሐፍ ቅዱስ ውጭ ራሱን ሊያገኝ አይችልም። የምናደርገው ነገር በሙሉ እግዚአብሔር አስቀድሞ ተናግሮታል። ወደ ጌታ ቀርበን ስንመጣ በመጨረሻው ዘመን ልጆች፣ ሴቶች፣ አባቶችና እናቶች ሁሉ ትንቢት ያደርጋሉ። በትንቢትም ደግሞ ይኖራሉ። ሁሉ ሰው በእግዚአብሔር መንፈስ ይጥለቀለቃል ብሎ እግዚአብሔር የተናገረው በእኛ መሃልም እየሆነ ነው። በዚህ ውስጥ እያለፍን ያለ ነው። በጨለማው ዘመን ደግሞ እንዴት እንደሚበረታ እያለፍን ነው። ሁሉ በግል ህይወታችን ራሱ የምናደርገው እኛ ሳንፈቅድ ከኛ ጋር የሆነ ነገር የለም። ከእግዚአብሔር ጋር በግል ህይወታችንም ራሱ በዛ ቃል ኪዳን ውስጥ ገብተን ይሁን ይፈጸም በእኔ ላይ ብለን ፍቃድ ሰጥተነው የሚፈቀድ ነገር ነው። በመጽሐፍ ቅዱስ ላይ ስንመለከት ወደ ትዳር ስንገባ የሚመጣው ነገር በሙሉ ተቀብዬዋለሁ ብለን ነው ለእግዚአብሔር ቃላችንን የምንሰጠው። በትዳር ብቻ አይደለም፣ ከእግዚአብሔር ጋር የምንገባው ቃል ኪዳን በሙሉ በሚሆነው ነገር ሁሉ ተቀብየዋለሁ ብለን ነው የምንገባው። ክርስቶስን ስንቀበል ለሚመጣው ነገር በሙሉ ተቀብየዋለሁ ብለን ቃል ገብተን ነው የገባነው። ከገባን በኋላ ግን ይሄ ለምን ሆነ ብለን ለእግዚአብሔር ልንከሰው አንችልም። ምክንያቱም እግዚአብሔር በክርስቶስ አንተ ጋር እንቀርባለን ብለን ቃል ስንገባ የሚሆነውን ነገር በሙሉ አስቀድሞ ነግሮናል። የሚመጣውን ባርኮት ሁሉ አስቀድሞ ነግሮናል። የሚሰጠንን ስልጣን ሁሉ አስቀድሞ ነግሮናል። ስልጣኑ ለዚህ መሬት ሞት ለሰማይ ሕይወት የሚጨምር እንደሆነ አስቀድሞ ነግሮናል። እግዚአብሔር ለየት የሚያደርገው ከሌሎች አማልክቶች ባለፈው ሳምንት ከተናገርኩት አሁን ደግሞ የምጨምረው ምንድን ነው? እግዚአብሔር ለሚመጣው ነገር ምንም አይነት surprise የለውም። ህይወታችን ላይ የሚሆነውን ነገር ራሳችን እግዚአብሔርን አስፈቅደን በእግዚአብሔር በሰጠን ፈቃድ ውስጥ ነው የምንመላለሰው፣ ክፉም ይሁን ጥሩ። በዛ ቃል ኪዳን ውስጥ ነው ይሄ መሬት የተመሰረተው። በአዳም ቃል ኪዳን የ6,000 ዓመት ቃል ኪዳን ውስጥ አዳም ገብቶ ለእኛ ያስወረሰንን ከእግዚአብሔር ጋር ደግሞ በምንገባው ቃል ኪዳን እዚህ ደርሰናል። በዚህ ህይወት ውስጥ አንድ ሰው እግዚአብሔር እኔም ማላቀውን ነገር በህይወቴ ላይ አደረገ ብለን ልናገርም አንችልም። እግዚአብሔር በዚህ ህይወት ውስጥ ከማድረጉ በፊት እኛ ፈቅደን ነው የሰጠነው። መጽሐፍ ቅዱስ ጥቅስ አሁን የለኝም፣ next time አመጣለሁ፣ ግን አለ፣ መጽሐፍ ቅዱስ ውስጥ አለ። Even ስንመጣ ወደዚህ መሬት ላይ ያለኛ ፍቃድ አልመጣንም። እግዚአብሔር እኛን እሱን አስፈቅደን በእኛ ፍቃድ ነው የተመጣ ነው እዚህ መሬት ላይ። ብዙ ያ ከጥቅሴ ውጭ ነው። Next time ከዚህ ከምናገረው ውጭ ነው። Next time ግን ስለዚህ ጉዳይ በደንብ በጠለቀ ነገር እናገርበታለሁ። ዛሬ የምናገረው ነገር ግን የተጻፈው በምን ስልጣን ነው የሚፈጸመው? የተጻፈው ሁሉ እየተፈጸመ ነው። የሚሆነው ነገር በህይወታችን በሙሉ በተጻፈው ነው። በስልጣን የሚፈጸመው ነገር በመንፈስ ስልጣን ነው የሚፈጸመው። ከምን አይነት መንፈስ ጋር እንደምንገናኝ ማወቅ አለብን። አንዳንድ መንፈስ ህይወትን በግማሽ የሚቆርጥ ነው። አንዳንድ መንፈስ ነገሮች ያለንን የሚያጠፋ ነው። አንዳንድ መንፈስ ደግሞ ሞትን የሚጠይቅ ነው። ብዙ መንፈሶች ጋር እንደዚህ አይነት ነገሮች ስንገናኝ በዚህ መሬት ላይ በእነሱ ስልጣን መሃል የሚሆን ነገር አለ። በዛው መጠን ደግሞ ከክርስቶስ ስልጣን ጋር ስንገናኝ በዚህ መሬት ላይ የሚከተሉን ነገሮች አሉ። ሁሉ ሰው በእንደዛ መልእክት ነው የሚሄደው። ሌላ ይሄን ነገር ትንሽ የጠለቀ ነገር መናገር የምፈልገው ምንድን ነው? አንድ ሰው ከመንፈስ ጋር ተገናኘው በሚልበት ጊዜ ከመንፈስ ጋር አንድ ሰው የሚገናኘው ምንድን ነው? በሞት ነው። መንፈስ ከሞት በኋላ ያለው የስልጣን ኃይል ነው። መንፈስ በዚህ መሬት ላይ ስልጣን የላቸውም። በዚህ መሬት ላይ ስልጣን ያለው ማን ነው? ለሰው ልጅ የተሰጠ ስልጣን ነው። መንፈስ በዚህ መሬት ላይ ለመስራት ከፈለገ በሰው ልጅ ውስጥ ስልጣን ውስጥ ገብቶ በሱ ውስጥ ገብቶ ነው መስራት የሚፈልገው ነው የሚሰራው። ያ point እንዴት እንደሚሆን ካወቀን በዛ ግንኙነት ውስጥ የሚፈጸም ነገር አለ። ዛሬ በዛ በ detail እነግራችኋለሁ። አንድ ሰው ከመንፈስ ጋር ሲገናኝ በክርስቶስ መንፈስ ጋር ብንወስደው ኢየሱስ ክርስቶስ ምንድን ነው ያለው? አንድ ሰው ሞቶ ከእንደገና ደግሞ በመንፈስ ተወልዶ ሁለት ጊዜ ነው የሚወለደው። በቀላሉ መንገድ ማለት ምንድን ነው? ከእናቱ ተወልዶ ከእንደገና ለዚህ መሬት ከሞተ በኋላ ከዛ በኋላ ሰማይ ቤት ሲሄድ የሰማይ ቤት በመንፈስ ዓለም ውስጥ ይኖረዋል። ግን እንዴት ነው? ያንን ሁሉ ሰው ያውቃል። ኒቆዲሞስም ጠይቋል። አንድ ሰው በዚህ መሬት ላይ ሲያርፍ ነፍሱ ሰማይ ቤት ሄዳ በመንፈስ ዓለም ውስጥ ነው የምትኖረው። ሌላ መሬት ውስጥ አትገባም። የመንፈስ ዓለም ውስጥ ነው የምትገባው። ነገር ግን ኢየሱስ ክርስቶስ ያለን ሌላ ነገር ነው። በስጋ ሞትን ሳትሞቱ ነገር ግን በሞት ስጋችሁ እና ደማችሁ አልፎ በዚህ መሬት ላይ ደግሞ በመንፈስ መቀጠል ትችላላችሁ ነው ያለው። ይሄ ብዙ ለሰዎች ያልገባቸው ነገር ሊኖር ይችላል። በመንፈስ መቀጠል ማለት ምንድን ነው? በአሁን ሰዓት ሙታኖች የሚኖሩት ኑሮ አለ፣ እኛም አናውቀው፣ ነገር ግን መንፈስ ዓለም ውስጥ ያለ እግዚአብሔር አንድ ሰው ሲሞት ነፍሱ ወደ እግዚአብሔር ነው የምትሄደው። በዛ ውስጥ ደግሞ እግዚአብሔር ደግሞ ያ ነፍሱ በምትሄድበት ጊዜ ሁሉ ነፍስ ሁሉ ቦታ በአንድ ቦታ አይቀመጥም። እግዚአብሔር በያቺ የመጣችውን ነፍስ በመሬት ላይ በሰራችው ልክ ነፍሷ ይከፈላታል። ምንም ያልሰራ ምንም አያገኝም። በሰራው ልክ ይከፈለዋል። በዛ መልክ ነው ሁላችን የምናውቀው መንፈሳዊ ሕይወት። ነገር ግን ኢየሱስ የተናገረው እሱ አይደለም። ኢየሱስ ክርስቶስ በእኔ አንድ ሰው ሲያምን ለዚህ ዓለም የሞተ ነው ሲል፣ መጽሐፍ ቅዱስ ደግሞ ከእንደገና በኢየሱስ መነሳት የመጣ እምነት ነው ክርስትና ማለት። ኢየሱስን የምናውቀው ከመስቀሉ አልፈን ከሞቱ ተሻግረን በትንሣኤው ነው የተገናኘ ነው። አንድ ሰው ክርስቲያን በሚሆንበት ጊዜ የኢየሱስን የትንሣኤ ሕይወት የመንፈሳዊ ሕይወት ውስጥ ከኢየሱስ ጋር አንድ ሆኖ የተነሳ ነው። ሞትን ኢየሱስ አሸንፎ በመንፈስ ነው የኖረው። So ይህን ነገር በጣም በጠለቀ መልክ ከገባን የተሸለምነው ሽልማት ምን እንደሆነና በመንፈሳዊ ስልጣን የት እንደቆመ እናውቃለን። አርስቱ ዛሬ የወሰድኩት ምንድን ነው? የተጻፈው መፈጸም አለበት እና በዛ መልክ ነው ዋና የምንመለከተው ማለት ነው። አንድ ሰው ጌታን አመነ ሲባል ምን ማለት ነው? አንድ ሰው ጌታን መከተል ጀመረ ሲባል ምን ማለት ነው? በጣም ቀላሉ አነጋገር የኢየሱስ የገባን ቢሆን አንድ ሰው የዚህ የምድሩን ሕይወት ጨርሶ በሞት ሲሸጋገር ወደ መንፈስ ዓለም ይገባል። ጌታ ኢየሱስ በዛ መልክ ነው ወደ መንፈስ ዓለም ስልጣኑን የወረሰው። ሞት ራሱ ሊቆጣጠረው አልቻለም። ዘግቶ ወደ አባቱ እንዲሄድ አልከለከለውም። So ኢየሱስ ክርስቶስ ምንድን ነው ለእኛ የሰጠን ብንል ከሞት በኋላ ያለውን ሕይወት ነው ለእኛ የሰጠን እንጂ ከመስቀሉ በፊት ያለውን ሕይወት አይደለም የሰጠን። ነገር ግን ከመስቀሉ በኋላ ያለው ሕይወት ውስጥ ለመግባት እኛ ራሳችን በሞት መሸጋገርና ማለፍ አለብን። ኢየሱስ ክርስቶስ ያደረገው የተለየው ነገር ይሄ ነው። በዚህ ሕይወት ውስጥ እየኖርን ነገር ግን ለዚህ ዓለም ሕይወት ውስጥ ሞተን በክርስቶስ ያለውን መንፈሳዊ ሕይወት ውስጥ ገብተን በዚህ መሬት ላይ ሕይወታችንን በመንፈስ ውስጥ እንጨርሳለን ማለት ነው። እንዴት ይቻላል በዛ መንገድ ለመኖር? ምክንያቱም ሙታኖች ሽልማታቸው already ተሰጥቷቸዋል በሰሩት ልክ። ሰማይ ቤት የሚገባ ሰማይ ይገባል። ከዛ በኋላ ደግሞ ከምድር በታች የሚጣለው ይጣላል። ባይገቡም መቆያ ቦታ ላይ ያሉ አሁን መጨረሻው ፍርድ እስኪመጣ መጠበቅ አለባቸው። ነገር ግን እስከዛ ድረስ ምንም አይነት ቅጣት የለም ማለት አይደለም። የኛ ነፍሳችን ካወቃችሁት አይተኛም፣ አያርፍም። ስጋችን ነው የሚደክመው፣ የሚያርፈው፣ የሚተኛው። ነፍሳችን ስጋችን በሚተኛበት ጊዜ በህልም reality ውስጥ ትገባለች። በዛ በህልም ውስጥ ደግሞ መኖር ትጀምራለች። ያ መንፈሳዊ ህይወት ነው። በምናደርገውና በምንነካው ነገር በሙሉ በምንተኛበት ጊዜ ነፍሳችን አትተኛም፣ በመንፈሳዊ ህይወት ውስጥ ይቀጥላል። ለምንድን ነው ይህን የተናገርኩት? መንፈሳዊ ህይወት ካልተቀበልን የምድርነት ባርነት እንኖረዋለን እና ያ መንፈሳዊ ህይወት የምንቀበለውና ደግሞ ኃይሉና ስልጣኑ የት እንዳለ ማወቅ መቻል አለብን። ኢየሱስ ክርስቶስ በመንፈስ መወለድ በሞት ማለፍ ነው። ዳግም መወለድ፣ ዳግም መወለድ፣ ሁለተኛ መወለድ። በሞት ላይ ስልጣን የሚኖረው የሞተ ነው። ሞት ስልጣኑ ነፍስ ላይ አይደለም። ነፍስ አትሞትም። ነፍስ ትቀጥላለች። ነፍስ አትተኛም። ነፍስ አትደክምም። ነገር ግን ስጋ ይሞታል። ስጋ እዚህ ይቀራል። ከዛ ያለው ህይወት ግን ዘላለማዊ ነው። ነፍስ ራሷ ብትቀጣ ለእሳት ነው የምትሰጠው እንጂ የምትሞት ነገር አይደለች። እና በዛ መልኩ ነው ህይወት የሚቀጥለው። የተባረከ ነፍስ የተባረከ ቦታ ይገባል። ነገር ግን ኢየሱስ ክርስቶስ በዚህ ቀጣይዋን ነፍስ እንዴት አድርጎ ነው ያዳነው? ሞትን በፈቃዳችን ተቀብለን ከዛ በኋላ ግን ወደ ክርስቶስ በመንፈስ ውስጥ ገብተን የሞትን ስልጣን በእኛ ላይ እንሽራለን። ያ ማለት ብዙ ሰዎች ያልገባቸው ነገር አለ። በ90ው ዓመተ ምህረት መጽሐፍ ቅዱስ የሚናገረው አንደኛ ምልክቱ ጌታ የሚመጣበት ይሄ ወንጌል ከጫፍ እስከ ጫፍ፣ ከዓለም ጫፍ እስከ ሌላኛው ጫፍ ተሰብኮ ወይ ደግሞ ተነግሮ ሲያበቃ የወንጌል መሰራጨት ለሁሉ ሰው ጌታ የመምጫውን ማረጋገጫ ምልክት እሱ ነው ብለው ያምኑ ነበረ። በዛ ውስጥ ደግሞ ብዙ ሰዎች ይህንን ወንጌል ተሸክመው ከዓለም ጫፍ እስከ ዓለም ጫፍ አዳረሱት። በእኔ በሰማሁት በ95 96 አካባቢ ወደ ሶስት tribes ብቻ ነበሩ የቀሩት ወንጌልን ለማግኘት። ሌላው tribes በሙሉ ዓለም ላይ ያለ በሙሉ ህብረተሰብ ሰምተዋል በሚባል ዜና ሰምቼ ነበረ። ነገር ግን አሁን እነሱም ተዳርሶላቸው በተለያየ መንገድ በቀጥታም ባይገቡ ተዳርሶላቸው ወንጌል ተዳርሶ የጌታ መምጫ ይኸው አልመጣም። ምንድን ነው ችግሩ? ሁለት ችግር ነው ያለው ሰው ያላወቀው። በጌታ ማመን ማለት ለዚህ ዓለም መሞት ማለት ነው። በጌታ የሚያምን ሰው ጳውሎስ እንደሚናገረው ነፍሱ ከሱ ወጥታ ሰማያዊ ቤት የገባች፣ ጌታ ክርስቶስ ደግሞ በሱ በዚህ በአካል ውስጥ ገብቶ የጌታን መንገድ የሚቀጥል ነው ማለት ነው። በዛ ውስጥ የሚኖር ሰው አካሉ ነው እንጂ ያለው ሰው ተሻግሯል። የጌታ የሚያምን ሰው የተሻገረ ነው። ለምንድን ነው ይህን የምናገረው? ለምንድን ነው የጌታ መምጫ ስንል ምልክቱ ወንጌሉ ሲስፋፋ ሲባል ምንድን ነው? ሁሉ ሰው ጌታን ተቀብሎ ወይ ደግሞ ሌላ አማልክትን ተቀብሎ ነፍሱ የሄደ ነው ማለት ነው። በጣም ብዙ detail የሚያስፈልገው ነው፣ ግን እሞክራለሁ ለማስረዳት። በአሁን ሰዓት ከ70 እስከ 80 የጌታ መምጫ ውስጥ በሚደርስበት ጊዜ ከ70 እስከ 80 እስከ 90% ያለው የዓለም ህብረተሰብ ሙታን ነው ማለት ነው። መጀመሪያ ነገር በጌታ ያሉ ሁሉ ሞተዋል። አዳም ሲረገም በሞት ዓለም እንዲመጣ እንደ ሞተ ነው የተነገረው። ግን ዘሩ ቀጠለ፣ በህይወት ይኖር ነበር። አንድ ሰው ግን እንዲገባው የሚያስፈልገው መንፈስ በሚወስድበት ጊዜ የሞት መንፈስን ሞተዋል ማለት ነው ሰው። እና በጌታ አይን በዛ መልክ ነው የሚታየው። ሰው ክርስቶስን አንድ ሰው ሲቀበል ለዚህ መሬት የሞተ ነው ማለት ነው። ደግሞ ኃጢአትና የዲያብሎስ ኃይል በሞተው ሰው ላይ ምንም ስልጣን የለው። በዛ መልክ ነው ሞተን ወደ ሰማያዊ ሕይወት የምንገባው። ይህንን ካልኩኝ በዛ ከተመለከታችሁት የጌታ መምጫ ማለት መሬት በሙሉ ሙታን ሲሞላባት ነው ማለት ነው። ክርስቲያኖች እና በሌላ አማልክቶችም ነፍሳቸው የተወረሰ ሁሉ ሙታን ይሆናል ማለት ነው። በቀላሉ ምንድን ነው በዚህ ቀፎ ህይወት ውስጥ መንፈስ ሲሞላ ማለት ነው። እናንተ አሁን ስንነጋገር ክርስቲያኖች ከሆናችሁ ይህ ጳውሎስ እንደተናገረው በቀፎ ውስጥ እሱ አይኖርም፣ እሱ በጌታ ህይወት ውስጥ ነው የሚኖረው። ጌታ ግን ይህንን ወስዶ ይጠቀምበታል። እና የዳግም መምጫው የወንጌል መዳረሻው ምልክቱ ዓለም በአጠቃላይ ሲሞት ነው ማለት ነው። በዛ ላይ ነው ኢየሱስ ክርስቶስ የሚመጣው። ከዛ በኋላ ስብዕና በማይኖርበት ጊዜ መንፈስ ሰውነትን በሚወስድበት ጊዜ የተለያየ መንፈስ ወስደው የጌታ መንፈስም የእሱን ሲወስድ ወንጌል መሰበክ በማይችልበት ደረጃ ሲደርስ፣ ማለት ምንም አይነት የሰው ልጅ በማይኖርበት መሬት ላይ ሲሆን በዛን ጊዜ ዓለም አበቃ ማለት ነው። በምን እናውቃለን? ኢየሱስ ክርስቶስ ምን አለ? ስለ ገበሬው፣ ስለ አባቱ ገበሬ ምልክት ሲሰጥ ለእንክርዳድና ስንዴውን ሲናገር መከሩ በሚደርስበት ጊዜ መታጨጃው በሚደርስበት ጊዜ መላእክቶች መጥተው ማጨድ ይጀምራሉ። መከሩ የሚደርሰው መቼ ነው? በጌታ ቤት የሚገባው ሲገባ፣ ደግሞ በሌላ አማልክት ቤት ውስጥ ደግሞ የሚገባበት ሲገባ፣ ከዛ በኋላ ምንም አይነት መከር የማይበዛበት፣ ምክንያቱም የሰው ልጅ ከዛ በኋላ በማይኖርበት ደረጃ መንፈስ ዓለምን በሚወርስበት ጊዜ ያ የመዳን ጊዜ እሱ ነው። እና አንድ ጥያቄ ልጠይቃችሁ። አሁን በምትመለከቱት ነገሮች፣ በምትሰሙት ነገር የሰው ልጅ ስልጣን ይዞ በሰው ልጅ ስልጣን ነው የሚሰራው ወይስ በመንፈስ ስልጣን ነው? በመንፈስ ስልጣን የሚሰራ ህብረተሰብ ነው ያለን ወይስ በሰው ልጅነት የሚሰራ ህብረተሰብ ነው ያለን? ይህንን ነገር ጠንቅቀን ማየት አለብን። ምክንያቱም የጌታ መምጫ በዛ ላይ ያተኮረ ስለሆነ ጌታ መምጫውን የሚያሳየው ምንድን ነው? በዚህ መጨረሻ ዘመን ሁሉ ሰው በዛ በመናፍስት ስልጣን ውስጥ በሚገባበት ጊዜ ወይ ደግሞ በመንፈስ ቅዱስ ስልጣን ውስጥ በሚገባበት ጊዜ እውነተኛ ህያው ሰው የአዳም ዘር በሚጠፋበት ጊዜ ማለት ነው። በመሬት ላይ ያ የመጨረሻው ዘመን ነው። ምልክቶቹም ይመጣሉ። የሰውን ባህሪ ይለወጣል። ባለፈው ጊዜ የሰው ባህሪ ይለወጣል ያልኩት ከዚህ የተነሳ ነው። ይሄ ቀፎ የሆነው ሰውነታችን መጽሐፍ ቅዱስ ድንኳን የሚለው ከመንፈስ ጋር ሆኖ በሚኖርበት ጊዜ ያ ሰው ምልክቱ የሞት ምልክት ነው ማለት ነው። ሰው መንፈስ ቅዱስ ያስፈልገናል ማለት ነው። መንፈስ ቅዱስ በእኛ ውስጥ እንዲኖር ያስፈልጋል። በቸልተኝነት ነፍሳችንን ለሚነጥቁ መንፈሶች ራሳችንን አሳልፈን ከሰጠን እና በዛ ህልውና ውስጥ ራሳችንን ካገኘን ያለው ዋጋ የመክፈል ዘላለማዊ ነው። ወደ ጌታ መመለስ የሚያስፈልግበት እሱ ነው። መንፈስ ቅዱስ የሚያስፈልገን ለዛ ነው። የአዲስ የመወለድ፣ የአዲስ ህይወት። መጽሐፍ ቅዱስ የሚለው እንዲያውም ፍጡራን ናችሁ፣ ሰው ናችሁ እንኳን አይልም። አዲስ ፍጡር ናችሁ። አዲስ ፍጡር ማለት ያ ሰው መላእክት ሊሆን ይችላል። ያ ሰው ግን ሰው አይደለም። የአዳም ዘርነቱ ቆሞ በክርስቶስ አዲስ ፍጡራን ናችሁ ነው የሚለው። እግዚአብሔር ጠግኖ የተሻለ ሰው አይደለም ያደረጋችሁ፣ ፍጡራን ያደረገን። ማለት ያ ፍጡር ምን ይመስላል ብለን ካየን ያ ፍጡር ኢየሱስ ክርስቶስ ያለበትን ከፍታ ቦታ ነው የሚመስለው። በአሁኑ ሰዓት በክርስቶስ ያለውን ስልጣን ሙሉ ለሙሉ እየተጠቀምን አይደለም፣ በድካማችን የተነሳ። ኢየሱስ ክርስቶስ ብሏል፣ ከኔ በላይ ማድረግ ትችላላችሁ። ነገር ግን ምንድን ነው የጎደለው? በውስጣችን ያለው ድካም። እንደ እስራኤሎች በግብፅ ያጡትን ሕይወት እስከ መጨረሻ ይፈልጉት ነበር። ከዚህ በረሃ ያ ይሻለን ነበር እያሉ ነበር የሚጓዙት። እስከ መጨረሻ በማጉረምረም ነው የሄዱት። አሁንም ኢየሱስ ክርስቶስ የሰጠን ትልቁን ስልጣን በድሮ ሕይወት የተሻለ ነው የሚባልበት፣ ከዛም አልፎ ደግሞ ሁሌ የመመለስ ፍላጎት ስለሚኖር በመካከላችን በሙላት የኢየሱስ ክርስቶስን ስልጣን ለመጠቀም አልቻልንም። በዛ ህይወት ውስጥ ነው ያለነው። ለዛ ነው ብዙ ነገር መገለጥና ብዙ ነገር ማድረግ ስንችል ማድረግ ያልቻልነው። ጥሩነቱ ግን ምንድን ነው? መንፈስ ቅዱስ የሚያነሳ፣ የሚያነጻጻና ከፍ ከፍ የሚያደርግ ነው። ሶስት ነጥቦች አስቸኩዬ በዚህ ነገሮች ላይ ያለው የእግዚአብሔር ጥበብ ያለው፣ የእግዚአብሔር እስትንፋስ ያለው መንፈስ ቅዱስ ላይ ነው። ዓለም እግዚአብሔር ሲፈጥራት የእግዚአብሔር እስትንፋሱ ትንፋሹ ቃሉ ነው ሲወጣ ከቃሉ ደግሞ ምንድን ነው የወሰደው? ንፋስ ነው። ንፋሱ ዓለምን ሁሉ ዞረ ነው የሚለው። ዓለምን ዞሮ መሬት ሰራ፣ ሁሉ ነገር ሰራ። የእግዚአብሔር እስትንፋሱ ያለው መንፈስ ቅዱስ ነው። የእግዚአብሔር ጥበብ ያለው መንፈስ ቅዱስ ነው። ያንን ዓለም ሲሰራና ሲመሰርት እስካሁን ድረስ በጥበቡ ይዟት የቆየው መንፈስ ቅዱስ ነው እንደሚናገረው እግዚአብሔር።
So በዛ ውስጥ ያለ ሰው ምንድን ነው የሚያገኘው? መጀመሪያው ቀን መንፈስ ቅዱስ ስንቀበል ያ የክርስቶስ ቃል ኪዳን መግቢያ ምልክት ስለሆነ፣ ክርስቶስ ከአንድ ሰው ቃል ኪዳን የገባ መጀመሪያው ምልክቱ ምንድን ነው? መንፈስ ቅዱስን በውስጡ ያገኘዋል። መንፈስ ቅዱስ በውስጡ የሚያገኘው ለምንድን ነው? በእሱ ልፋት ሳይሆን የሚያገኘው፣ በእሱ ድክመት ሳይሆን የሚያገኘው simply ነፃ ስጦታ ነው። ለሰው ልጅ ለአእምሮ የከበደው ይሄ ስጦታ ለምንድን ነው? ኢየሱስ ክርስቶስ አንስቶ ለሴተኛ አዳሪ ይሰጠዋል። አንስቶ ለነፍሰ ገዳይ ይሰጠዋል። ምክንያቱም ሰጪው በፈቀደው ይሰጣል። ለዛ ነው መንፈስ ቅዱስ ያለው ሰው የእግዚአብሔር ጥበብ በውስጡ ገባ። የእግዚአብሔር ያ ፈጣሪ የሆነው እስትንፋሱ በዛ ሰው በዛ ሴት ውስጥ ገባ ማለት ነው። ያ በሚሆንበት ጊዜ ነገሮችን ሁሉ አዲስ አድርጎ ይፈጥራል። መሬቷን አዲስ አድርጎ እንደፈጠረው በውስጣችን። ለዛ ነው መንፈስ ቅዱስ ስንቀበል አዲስ ፍጡራን ናችሁ የሚለው። በዛ ውስጥ አንድ ነገር የሚደመሰስ አለ። ሞትን በአዳም ውስጥ የተሸከምነውን የሚሰርዝ ፍርድን ያጠፋል። የክርስቶስ ስጦታ መንፈስ ቅዱስ በሚመጣበት ጊዜ በእኛ ላይ ያለውን የሞት ፍርድ ይደመስሰዋል። በሞት ፍርድ አንፈረድም። በሞት ፍርድ ውስጥ አንሄድም። ይሄ ደግሞ ጥበብ ምን ይሰጠናል? በምናስተምረው ነገር በሙሉ በዓለም ላይ የክርስቶስን መልእክት ከኛ ውስጥ እንዲወጣ ያደርጋል። ወንጌል ማለት ኢየሱስ ክርስቶስ የሰጠንን በመንፈስ ቅዱስ ሲመሰከር ማለት ነው። መንፈስ ቅዱስ በዛ ስለነበረ በእኛ ውስጥም ሆኖ ይመሰክራል። የተደረገው ነገር በሙሉ ይመሰክራል። ሰው ጥበብ ይሰጠናል ማለት ነው። ፍርድን ያጠፋል ከኛ ላይ። ሌላው ደግሞ የእግዚአብሔር ታላቅነቱን የሚገልጽ እሱ ስለሆነ እግዚአብሔርን እንደሚገባው እንድንፈራና በፊቱ እንድንመላለስ ያደርጋል። መንፈስ ቅዱስ የሌለው እውቀት ያለው ሰው እግዚአብሔርን የሚያገኘው እንደሱ እኩልነት ይሰማዋል። እግዚአብሔርን ባወቀ ቁጥር እግዚአብሔር ጋር የቀረበ ይመስለዋል። መጽሐፍ ቅዱስን ባነበበ ቁጥር እግዚአብሔርን አወቅኩ እያለ ይናገራል። መንፈስ ቅዱስ ግን የእግዚአብሔርን ባህሪ ሲገልጥልን ብዙ እያወቅን ስንመጣ ትንሽ እየሆንን ነው የምንመጣው። ኢየሱስ ሲናገር ይሄ መንግስት ወደ ላይ የሚያስወጣ ሳይሆን ወደ ታች ዝቅ የሚያደርግ ነው። እግዚአብሔርን ባወቅነው ቁጥር እኛ ወደ ሞት እየቀረብን ነው የምንሄደው። That's how የእግዚአብሔር ፍርሃት እኛ ውስጥ የሚሰራው። በምንሄድበት ጊዜ መንፈስ ቅዱስ የእግዚአብሔር ፈሪሃ እግዚአብሔር በውስጣችን ይጨምራል። ምክንያቱም እንዳንስት፣ በራሳችን እንዳንተማመን። እግዚአብሔር እስራኤሎችን ምንድን ያላቸው? እናንተን የመረጥኳችሁ ከሰው በላይ ብቃት አላችሁና እናንተ ለእኔ ብዙ ትሰራላችሁ ብዬ ሳይሆን ምንም የሌላችሁና ከሕዝብ ሁሉ የከሰረ የከሰረ መሆናችሁን ስለምታውቁ የበለጠም ደግሞ ባሮች ስለነበራችሁ በእናንተ ውስጥ የምሰራው ነገር በሙሉ የኔ መሆኑን ሰው ያውቃል። በእናንተ ውስጥ ምንም ነገር እንደሌለ ስለምታውቁ ለዛ እኔ መረጥኳችኋል። በክርስትና ሕይወታችን እግዚአብሔር በምናየው ጊዜ ማለት እኛ ከትንሾች ሁሉ ትንሾች ነን ማለት ነው። እግዚአብሔር በእኛ ውስጥ የሚታየው ሲመንታይ ሲጀምር ያ የሚያሳየው ይሄ ነገር ከኛ እጅ በላይ መሆኑንና እግዚአብሔር ብቻ ክብሩን የሚወስድ መሆኑን ነው የሚያሳየው። ምክንያቱም በእኛ አቅም መገለጥ የሚችለው ስላልነበረ ንጉሶችን መምረጥ ይችል ነበረ። ታላላቅ የጭንቅላት ብቃት ያላቸው ሰዎች እችን ዓለም የሚያሽከረክሩት እነሱን መርጦ በሚሰሩት ነገር በሙሉ እነሱ እንዴት ጉብዝናቸውና ታሪካቸውን ሲናገሩ እንሰማለን እንጂ ራሳቸው ለዛ ተግባር ሞተው ከዛም በላይ ደግሞ፣ sorry፣ ከዛም በላይ ደግሞ ጌታን ብቻ ከፍ የሚያደርጉ ሰዎች አይፈጠሩም። ጌታን ብቻ ከፍ የሚያደርግ ሰው በፍጹም የማይገባው የረከሰ ነው። በዛም በመሆኑ ነው ሉቃስ 7:33 እስከ 34 እግዚአብሔር ኢየሱስ ክርስቶስ ምን ይላል? መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በበላተኛና የወይን ጠጅ ቀራጮችና የኃጢአተኞች ወዳጅ አላችሁት። Mind you፣ ይህንን ብዙ ሰዎች ሲሰብኩት ኢየሱስ ጠጣ ብሎ ነው የሚናገሩት። አይደለም። ግን ከጠጪዎች ጎን፣ ከሚበሉ ጎን ሆኖ እሱ ለእነሱ ይሰደብላቸው ነበረ። ከቀራጮችና ከኃጢአተኞች ጎን በመሆን ከእነሱ ጋር ጊዜውን እያሳለፈ የእነሱን ኃጢአት ይሸከም ነበር እግዚአብሔር ኢየሱስ። ይህንን በማይገባቸው መንገድ ብዙ ሰዎች የሚከታተሉት ኢየሱስ ይጠጣ ነበር ብለው ይመለከታሉ ነገሩን። ነገሩ የሚያሳየን ምንድን ነው? እግዚአብሔር የሚመርጣቸው ሰዎች በዛ መጠን ከሰዎች የተዋረዱና የተናቁ ናቸው። በአሁን ሰዓት በክርስትና ውስጥ ያላችሁ እግዚአብሔር የመረጣችሁ ለዛው ተግባር ነው። መንፈስ ቅዱስን ለመቀበል ብቃት ያለው ኃጢአትን የተሸከመ ብቻ ነው። ንጽህና ያለውን አይፈልግም። ኢየሱስ ክርስቶስ የመጣው የቆሸሸውና መዳን የሚያስፈልገውን ለማዳን ነው። ለዛም ነው መጥምቁ ዮሐንስም በሚሰሩት ስራ የአጋንንት ስራ ነው የተባለው። ኢየሱስም የሚሰራው ስራ የኃጢአተኞች ኃጢአተኞች። እነዚህ ሰዎች በዚህ ቦታ ስማቸው የተጠራው ቀራጮችና የኃጢአተኞች ወዳጅ ሲባል፣ ኃጢአተኞች ወዳጅ በዛ ባህል ከህብረተሰቡ የራቁ፣ ህብረተሰቡ የማይቀርባቸው ናቸው። እነዚህ ከአሕዛብ ጋር እኩል የሚቆጠሩ ናቸው። አሕዛብ መንካት፣ ሰላም ማለት ትልቅ የማይጠፋ ኃጢአት ነው። በዛን ጊዜ እስከዛ ድረስ ነው ሰው የሚራራቀው። ለመንካትም አይቻልም፣ የሚበሉትን አይበላም፣ የሚጠጡትን አይጠጣም። አሕዛብ ነው ከተባለ አንድ ሰው በዛ መሬት ላይ በቃ የረከሰ ነው። ኃጢአተኞች ናቸው ከተባለ ደግሞ በቃ ህዝቡ ያገለላቸው፣ በሙሴ ሕግ ራሱ ኃጢአታቸው የማይሰረዝ ነው። የቀራጭ ተቀባይ ሕጉ እንዴት ቀራጭ ተቀባይን ነፃ የሚያወጣ የተጻፈ የለም ማለት በቃ የተጣለ ነው ያ ሰው ማለት ነው። ኢየሱስ ክርስቶስ ከእንደዛ አይነት ሰዎች ጋር ነበር የሚውለው። ዛሬ እኛ በአገልግሎታችን፣ በህይወት በመመላለሳችን፣ በክርስትና የምንኖረው ኑሮ ምን ይመስላል? እኛም በዛ መልክ የሚያዋርደን ካልሆነ ከክርስቶስ ጋር አይደለንም። ምክንያቱም ይሄ የስጋ መገለጥ ሳይሆን መንፈስ ቅዱስ መጥቶ የሚገልጥልን እሱ ነው። ያ የኖርነው ኑሮ በሞት ብቻ ነው የሚድነው። ለዛ ነው መንፈስ ቅዱስ በሚገለጥበት ጊዜ ተንደርድረን ወደ መስቀሉ የምንሄደው። መስቀሉ ብቻ ነው መፍትሄው ለእንደዛ አይነት ህይወት። መስቀሉም ኢየሱስ የተሰቀለበት ምክንያቱ ለእንደዛ አይነት ሰዎች ለማዳን ነው። በአሁን ሰዓት ክርስትናን ስንል በዛ መልክ ያዳንና በዛ መልክ የወጣነን ማለት ነው። በእኛ ላይ ምንም አይነት የታሪክ ነገር ሊወራ በማይችልበት ጊዜ ትንንሾች ነን ማለት ነው። ምንም ታሪክ የሌለን ከሆነ የሆነ ታሪክ የተፈጸመው እኛ ውስጥ ምንድን ነው? የክርስቶስ የማዳን ስልጣን ብቻ ስለሆነ በዘመናችን የምንናገረው ታሪክ እና አለን የምንለው ታሪክ የመዳን ብቻ ነው። በዛ ውስጥ የሚኖር ሰው ለራሱ ምንም አይነት የትዕቢት ስልጣን የሌለው ነው ማለት ነው። ከማንም ጋር ተደራድሮ ሊኖር የማይችል ነው ማለት ነው። እንደዚህ አይነት ሰዎች ናቸው ኃጢአተኞችን ሊሰበስብ የመጣው ጌታ ኢየሱስ። ሁለተኛው ደግሞ ትምህርቱን ነው። የጌታ ትምህርት ቁጭ ብለን ስላነበብነው ተማረን ማለት አይደለም። እንደዛ ቢሆን ኢየሱስ ክርስቶስን እነዚህ ፈሪሳውያኖች ሲከተሉትና ጥያቄ ሲጠይቁት የነበረው ምንድን ነው? በእንደዛ አይነት ትምህርት ሳያልፍ ለምንድን ነው የሚያስተምረው ብለው የሚያስተምረውን እሱን challenge ለማድረግ ነው።
አንድ ሰው በጌታ ትምህርት ሲነሳ ትምህርቱ ምስክርነት ነው። በሕይወቱ የሆነውን ቃሉ ምን እንዳደረገ ቃሉ በእሱ ላይ የተጻፈ መሆኑን ነው። ኢየሱስ ክርስቶስ ምን አለ? የኔዎችን ኢሳያስ ትንቢተ፣ sorry፣ ኢየሱስ አይደለም፣ ትንቢተ ኢሳያስ ላይ ቃሌን በልባቸው እጽፋለሁ ብሏል። ቃሉ የተጻፈለት ሰው ምስክር ነው። እንዴት ቃሉ እንደተጻፈ በሕይወት ውስጥ ምስክር ነው። So ትምህርቱ ቁጭ ብለን የምንማረው ሳይሆን የሚታተም ነው። በልባችን ውስጥ የሚታተም ነው። ማን ነው የሚያትመው? ሰው ልጅ ስልጣን የለውም ልባችን ላይ ሊያትመው። መንፈስ ቅዱስ ነው ስልጣን ያለው። መንፈስ ቅዱስ ሲመጣ የወንጌሉን ቃል በልባችን ላይ ሊያትመው ነው። በልቡ ላይ የታተመ ሰው የተጻፈው ቃል ህያው በልቡ ውስጥ ህያው የሆነለት ነው ማለት ነው። በመንፈስ ውስጥ የሚኖር ደግሞ በወንጌል ውስጥ ህያው ነው የሚኖር ነው ማለት ነው። ወንጌል ሊያድስ፣ ሊያንጽ እና ይቅር ሊል የመጣ የተጻፈልን ነው። አንድ ሰው በልቡ ውስጥ ያለውን ሲመሰክር በሱ ውስጥ ያለው መንፈስ ቅዱስ በሱ አልፎ ቃሉን ህያው አድርጎ ሰዎችን ይፈውሳል፣ ያንጻል፣ ነፃ ያወጣል። የወንጌል ስልጣን በሱ ውስጥ ይፈጸማል ማለት ነው። አስተማሪያችን መንፈስ ቅዱስ ነው። በምንም አይነት ጥያቄ ውስጥ ብናልፍ፣ እግዚአብሔር ቅርብ ነው ወይ ሩቅ ነው ከኔ ብለን ብናልፍ፣ መንፈስ ቅዱስ በውስጣችን ካለ ያንን አሽቀዳድሞ ያስተምረናል። በራሱ ስልጣን አልመጣምና መንፈስ ቅዱስ ሲያስተምረን የክርስቶስን ትምህርት ነው የሚያስታውሰን። መንፈስ ቅዱስ የክርስቶስን ትምህርት በእኛ ውስጥ ያስተምረናል። በምን? የተጻፈውን ህያው አድርጎ በእኛ ውስጥ ይገልጸዋል። ሁለት ጽሑፍ አይተናል። አንደኛው በልብ ህያው ሆኖ በመንፈስ ቅዱስ የተጻፈ፣ ሁለተኛው ደግሞ በሰው እጅ ተጽፎ በመንፈስ ውስጥ የተጻፈ መጽሐፍ ይዘው እሱን የሚያነቡ። እውነተኛው ህይወት በልባችን ውስጥ በሚገባበት ጊዜ በብዙ ጥያቄዎች እናልፋለን፣ በብዙ ሰዎች እንወቀሳለን። ነገር ግን በራስ ስልጣን ቃሉን በግላችን ብንወስደው ያለ መንፈስ ቅዱስ ስልጣን ምን ይሆናል? ከማመን አለማመን እንለወጣለን። አክራሪ መሆን እንጀምራለን። አለመታዘዝ እናሳልፋለን። ራስን አለማክበርና ሌሎችን አለማክበር ደግሞ የእግዚአብሔር መንግስት ነው፣ kingdom ነው። Kingdom ውስጥ ደግሞ ደረጃ አለ እና የራስን ደረጃ አለመቀበል በዛ kingdom ውስጥ ሁሌ disorder ነው። እግዚአብሔር ግን order ነው፣ ስነ ስርዓት ነው። እግዚአብሔርን በራሴ ያውቃለሁ ብሎ የሚገባ ሰው ሁሌ ስነ ስርዓት የለውም። ሁሉን እንደተናኮለ ነው። ይህን የት እናያለን? ወደ ገላትያ ሰዎች ስንመለከት እነዛ የገላትያ ሰዎች በዛ ውስጥ ነበሩ። ጳውሎስ ሲጽፍላቸው በመንፈስ ጀምረው በስጋ የጨረሱ፣ ጳውሎስ ሲያስተምራቸውና ሲያጠምቃቸው በመንፈስ ተጠምቀው መጨረሻ ወደ ስጋ ተለወጡ። ቆሮንቶስ ካየን ደግሞ በዛው መጠን ነው። ሌላ ልምምድ ውስጥ ገቡ። በመንፈስ ጀምረው ወደ ሌላ ተግባራት ውስጥ ገቡ። በቃሉ ወንጌሉም በመንፈስ ቅዱስ ካልተገለጠልን በመሰላቸት ሌላ የሚያምር ልምምድ ውስጥ እንገባለን። በስጋና ደም የሚመራ፣ ስጋና ደም ማለት ይሄ የምንመለከተው ስጋ ሳይሆን የተፈጥሮ ሕግጋትን የሚከተል ማለት ነው። በሚያየው፣ በሚጨብጠው ተፈጥሯዊ በሆነ ነገር ላይ ብቻ፣ በዛ ላይ የተመሰረተ አስተሳሰብ ላይ ወንጌልን በዛ ውስጥ ማስገባት ማለት ነው። በወንጌል ስም ሁሌ ነፃነትን ለማግኘት መገሰጽ፣ ሁሌ በሽታን ለመፈወስ መጸለይ፣ ሁሌ life ኣችን እንደዛ ከሆነ ህይወታችን በዛ ውስጥ የእውነተኛ የወንጌልን ምስክርነት ገና በልባችን አልተቀበልነውም። ምክንያቱም መጀመሪያው የመንፈስ ቅዱስ ስልጣን በእኛ በመንፈሳዊ ስልጣን ውስጥ ከፍ ማድረግና ማንነታችንን ማወቅ ነው። ሁለተኛው ደግሞ በረከትንና ፈውስን ነፃነትን መውረስ ነው። መጽሐፍ ቅዱስ ምን ይላል? መጀመሪያ መንግስቴን ፈልጉ፣ ከዛም የተቀረውን ሁሉ ይከተላችኋል ነው ያለው። በዛ ውስጥ የማይለማመድ ሰው በትምህርት ውስጥ፣ ይሄ ሁሉ የመንፈስ ቅዱስ ትምህርት ነው የምጠቅሰው። በመንፈስ ቅዱስ ትምህርት ውስጥ የማይመላለስ ሰው በራሱ እውቀት ያድጋል። መጽሐፍ ቅዱስን በማንበብ የራሱ አስተሳሰብ የመንፈስ ቅዱስ አስተሳሰብ ይመስለዋል። በተፈጥሯዊ አስተሳሰብና ብልህነት መንፈስ ቅዱስን ለማግኘት ይሞክራል። ብዙ ወደ magic፣ ጥንቆላ የሚመስል ነገር በሙሉ ውስጥ ይገባል። ምክንያቱም ጥንቆላውና መንፈስ አሰራር ተመሳሳይነት አለው። በዛ ውስጥ ያልፋል ማለት ነው። ብዙ እንቅስቃሴ ይታያል በእንደዛ አይነት ሰው ላይ፣ performance፣ ነገሮችን መንፈሳዊ ለማድረግ ብዙ እንቅስቃሴ ያሳያል። Because በድካም የሚገኝ ይመስላቸዋል። ግን all this በሚታየው ነገር trick በማድረግ፣ አንዳንዴ በመጮህ፣ አንዳንዴ ደግሞ በማምለክ፣ አንዳንዴ ደግሞ ጮክ ብሎ በማምለክ ወይ በማልቀስ፣ ነገሮቹን trick በመጨመር የሚያደርጉት ነገር በሙሉ ምንድን ነው የሚያሳየው? የመንፈስ ቅዱስ ኃይል ስልጣን በውስጣቸው ስላልገባ እሱን ለመራብ በሌላ ነገር ይሸፍኑታል። ብዙ ስራ ይጠየቃል። በእንደዛ አይነት በራስ በማጥናትና በራስ በማሳደግ የሚመጣ መንፈሳዊ አሰራር ብዙ ስራ ይጠይቃል። ብዙ ብዙ ውጣ ውረድ ይጠይቃል። ግን የሚመጣው ውጤት ምንም ባዶ ነው፣ ምንም የለውም። ብዙ ስራ ይጠየቃል። በዛ ስራ ውስጥ ደግሞ ብዙ responsibility ይሸከማል ሰው። ነገር ግን የሚያሳዩት ግን በጣም ትንሽ የሆነ ውጤት ነው። ምንም ባዶ የሆነ ነው። በዛ ነው የሆነው። የቆሮንቶስና የገላትያን ሰዎች ስንመለከት እንደዛ ነው የሆነው። ሁሉ ነገራቸው ሲገለጥ ባዶ ሆኖ በጸሎት ውስጥ እያለፉ የመንፈስ አሰራር እያደረጉ፣ እንዲያውም መጽሐፍ ቅዱስ ቆሮንቶስን የሚላቸው እንደነሱ ለጋስ አልነበረም። ብዙ church የመሰረቱ ናቸው። ብዙ የድሃ አካባቢ፣ even ገላትያ አካባቢ ድሃዎች የነበሩበት ቦታ ሁሉ ቆሮንቶስ ሰዎች ናቸው በገንዘባቸው ብዙ church የሰሩት። ግን በመካከላቸው ያለው ደግሞ ኃጢአት በዚህ በቃል የሚገለጥ አልነበረም። አሰራርን መውሰድና መንፈስ ቅዱስን መከተል የተለያየ ነው። መንፈስ ቅዱስ ትምህርት ሊሰጠን ነው ይህ ነው የሚመጣው ሁለተኛው ነጥብ ማለት ነው። የመጀመሪያው ነጥብ እንዳየነው ምንድን ነው? የእግዚአብሔር እውቀት ነው፣ ጥበብ ነው። መንፈስ ቅዱስ ጥበብ ያመጣል። መንፈስ ቅዱስ ደግሞ ትምህርት ይሰጣል። ሶስተኛው ነጥብ ደግሞ ይረዳል፣ ረዳት ነው። በመጽሐፍ ቅዱስ ውስጥ በጣም ጥቂት ነው ረዳት ብሎ የጠራቸው። በሰው ልጅ አስተሳሰብ ረዳት ደካማ አካል ነው። አሁን ለምሳሌ ሴት ረዳት ነው ይሉና እንደ ድክመቷ ነው የሚያሳዩት። ረዳት ግን የበላይነት ነው።
መንፈስ ቅዱስ የእኛ ረዳት ነው ሲባል ከኛ የደከመ ማለት በላይ ነው። የበለጠ እውቀትና የበለጠ ጥበብ የበለጠ ነገር ይዞ ስለመጣ ነው ረዳት። So ረዳት ማለት dimension፣ የመንፈሳዊ dimension ኑ ታላቅ ነገር ነው። ሚስጥር ማለት ነው። ረዳት ሚስጥር ተሸካሚ ማለት ነው። So መንፈስ ቅዱስ የሚረዳን የት ነው? የሰማነውን ክርስቶስ በሞት ውስጥ እንድንሻገር የሚረዳን መንፈስ ቅዱስ ነው። ወደ መስቀሉ የሚወስደን መንፈስ ቅዱስ ነው። ከመስቀሉ በላይ ያለውን ደግሞ ወደ ሞት፣ ከሞት ወደ ህይወት የሚያሸጋግረን፣ ወደ መንፈስ ህይወት ውስጥ የሚያሻግረን መንፈስ ቅዱስ ነው። የእኛ ረዳት ነው መንፈስ ቅዱስ። ረዳታችን ስለሆነ ነው ያለ መንፈስ ቅዱስ እርዳታ፣ ያለ ሴት እርዳታ ቤተሰብና ዘር እንደመቀጠል እንደማይችል ሁሉ ያለ መንፈስ ቅዱስ እርዳታ ዘላለም ሕይወት የለም። ይህንን እውቀት ሰው አያውቅም ብዬ አይደለም የምናገረው፣ ግን አመጣጡና እድገቱ ደረጃ በደረጃ እንዴት እንደሚያድግ ባሳየሁት መንገድ ብዙ ሰዎች የሚያውቁት አይመስለኝም። በአሁን ሰዓት በዚህ መሬት ላይ ስትኖሩ በክርስቶስ ያለ ሰው ሁሉ ለዚህ መሬት ዓላማና ጉዳይ የሞተ ነው ማለት ነው። እና የበለጠ ስልጣንና የበለጠ ማንነትና የበለጠ ባህሪነት ይዞ የሚመላለስ ሰው ነው ማለት ነው። የዚህ ሀገር ጥቅምና የዚህ ሀገር ሀብት፣ የዚህ ሀገር everything የካደ፣ ግን በእግዚአብሔር መንግስት ውስጥ ግን ሁሉን ነገር በዚህ ዓለም ላይ የካደውን ተጨምሮ የተሰጠው ሰው ነው ማለት ነው። በዛ ውስጥ ነው ይህ መንፈስ ቅዱስ የሚረዳን፣ መንፈስ ቅዱስ የሚጨምርልን። እኛ መጀመሪያው ጥሪያችን ይህንን ህይወት ልናሻሽለው ወይ ደግሞ እየገፋን እግዚአብሔር እንዲመስል አይደለም የተጠራ ነው። ይህንን ህይወት እንድናጠፋው፣ አዲሱ ህይወት የሚጠብቀንን ደግሞ እንድንወርስ ነው። ወደ አዲሱ ህይወት ስንል ሌላ ሰምተነው ማያውቅ brand new idea አይደለም። አዲሱ ህይወት ማለት አንድ ሰው ከሞት ሲሸጋገር የሚሄድበት የመንፈስ ዓለም ውስጥ መግባት ማለት ነው። ነገር ግን በዚህ መሬት ላይ ህያው የሆንን ሰዎች ያንንም እድል በክርስቶስ ተሰጠን። ሰው በዚህ መሬት ላይ የሚመላለስ በክርስቶስ ያለ የሞተ ነው ማለት ነው። እና ያ ሁሉ የሚሆነው በመንፈስ ቅዱስ ነው። ጌታን አመንን ስንል ይሄ ነው process ኡ፣ ይሄ ነው መንገዱ። ከዚህ ውጭ የሆነ ግን በጳውሎስ አማኞቹን ሲያስጠነቅቅ አሁን አለ ቅርብ ጊዜ ጌታ ነኝ የሚሉ ክርስቶሶች ይመጣሉ አለ። እንዲያውም አለ ምንፈራው አለ already መጥተዋል አለ። ሌላ የተናገረው ምንድን ነው? ብዙዎች በሚመጣው በቅርብ ጊዜ ይስታሉ፣ because of አዲስ የመጡት ኃይለኛ አምልኮ ይዘው ስለሚመጡ አለ። እንዲያውም አለ already እየጠፉ ነው አለ። ከእሱ ጋር ያሉ ሰዎች ሁሉ እየጠፉ እንደነበር ተናግሯል። So መንገዱ አንድ ነው፣ ከመንፈስ ቅዱስ ጋር መጨረስ ነው። ብዙ ጊዜ ተነጋግረን ነበረ። ብዙ ጊዜ ነግሬ ነበር። በዚህም በተለያየ ቦታ መጪው ዘመን መጽሐፍ ቅዱስ የሚለው ሰው በማያምነው መንገድ ስንገልጠው ነበረ። ግን አሁን ዓለም በአጠቃላይ የሚያምነው ደረጃ ደርሷል። አንደኛው ነገር የሚያምነው ነገር ምንድን ነው? መጽሐፍ ቅዱስ ሕያው ነገር ነው። የሚናገረው ነገር መሬት የማይወድቅ መሆኑን አሁን የሚያፌዝ የነበረው ሁሉ እየገባው ነው ያለው። ካልገባው ደግሞ ራሱን እየጎዳ ነው እንጂ ካሁን በኋላ ጌታን ሳያውቅ አንድ ሰው ከሄደ ራሱን ነው የሚጎዳው። እግዚአብሔር ይባርካችሁ። በዚህ መልእክት ስለተባረካችሁ ተስፋ አደርጋለሁ። መጨረሻውን መልእክቴን የምዘጋው በዚህ ቃል ነው። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 14፣ በእግዚአብሔር መንፈስ የሚኖሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እግዚአብሔር ይባረክ። እግዚአብሔር ልጆቹን ያውቃል፣ እነሱም ደግሞ አባታቸውን ያውቃሉ። በእግዚአብሔር መንፈስ ያሉ ናቸው። ለእግዚአብሔር መንፈስ ቦታ እንስጠው።
እሱ ተጨማሪ፣ ከክርስቶስ ተጨማሪ አይደለም። He is the only way ወደ ክርስቶስ፣ ተጨማሪ አይደለም። ብዙ ሰዎች መንፈስ ቅዱስ ተጨማሪ ነው። ሁሉ ፕሮግራም በ church ውስጥ እግዚአብሔር አባትንና ኢየሱስ ላይ ያተኮረ ነው። መንፈስ ቅዱስ ተጨማሪ እንደሆነ ነው ብዙ ሰው። It's time መንፈስ ቅዱስ is the only way ለእግዚአብሔር አባትና ለኢየሱስ ክርስቶስ። ቤተክርስቲያን ውስጥ ብዙ ጸሎቱ ምናምኑ ሁሉ ለእግዚአብሔርና ለክርስቶስ ነው፣ which ጥሩ ነው። ያለ መንፈስ ቅዱስ መመራት ነገሮች አይሆኑም። በልብ የሚቀመጥ ሳይሆን መንፈስ ቅዱስ እየሰራ ነው። So ቅድሚያ መስጠት ያለብን በሁሉ ተግባራችን መንፈሱን ነው፣ የእግዚአብሔር መንፈስ። ከእግዚአብሔር ጋር እንደዛ ካልተለማመድን ጳውሎስ እንደሚናገረው የጥፋት መንፈስ ሁሉን ነገር ያበላሻል። Because የጠላት መንፈስ ደግሞ እየሰራ ነው። እኛ ስለደከመን ጠላት ይደክማል እኩል ማለት አይደለም። እንዲያውም ጠላት በጉልበት ስለሚሰራ አይደክምም። ጠላት የሚገባው አንድ ነገር መሸነፍ ብቻ ነው። እኛ ግን ካንቀላፋን መንፈስ ቅዱስ እኛን በጉልበት ሊያሰራ ጠባዩ አይደለም። ይችላል፣ ግን ጠባዩ አይደለም። እንደዛ ሰርቶም አያውቅም። ሄዶ ሌሎች ያስነሳል። የሚያስነሳው ሲያጣ በራሱ ይመጣል። That's የእግዚአብሔር መንገድ ሁሌ እንደዛ ነው። ሰው ያስነሳል፣ ሲያቅተው በእንስሳም ሰርቷል። So ለምንድን ነው ይሄ ነገር የምንናገረው? Because በዚህ በምንኖርበት መጨረሻው ዘመን መንፈስን አውቀው ከመንፈስ ጋር ያላቸው አንድነት ላይ በጣም በሚታይበት ደረጃ ያሉ ሰዎች የሚያንገበግባቸው ትልቁ ዋናው ነገር ምንድን ነው? ከመንፈስ ቅዱስ ጋር ያለው ህብረት እንዳይለያቸው ነው። ብዙ የሚሞክሩትና የሚኖሩት ለዛ ህብረት ነው። ነገር ግን ያንን ህብረት ያልቀመሰ፣ በታሪክነቱ ብቻ የሚያውቀው፣ መጽሐፍ ቅዱስ ውስጥ ያለውን ታሪክ የሚያውቅ ሰው ብቻ ከሆነ ያ በጣም አጉል ቦታ መቆም ነው። መንፈስ ቅዱስ ሁሉ ነገር አንደኛ ቦታ መውሰድ አለበት። እሱ ነው ወደ ክርስቶስ የሚመራው፣ እሱ ነው። እሱ ነው እውነተኛ ክርስቶስን የሚያውቀው። እሱ ነው እውነተኛ እግዚአብሔር አብ ጋር የሚያደርሰን። እውነተኛ የእግዚአብሔር አምላኪዎች በእውነትና በመንፈስ ያመልኩታል ይላል መጽሐፍ ቅዱስ። ያለ መንፈስ እግዚአብሔር ጋር መድረስ የለም። እግዚአብሔር ጸሎታችን የሚሰማው በመንፈስ ውስጥ ነው። ከመንፈስ ውጭ ሁሉ ያለውን ጸሎት አይሰማም። መንፈስ ደግሞ የሚላከው በኢየሱስ ክርስቶስ መወለድ፣ ሞትና ዳግም መምጣትን ለሚያምንና ላወጀ ሰው ብቻ ነው። So መንፈስ ቅዱስን ቦታ እንስጠው በአምልኳችን፣ በሁሉ ነገር። እንደዛ እስካላረግን ድረስ እውነቱ በርትቶ በእኛ ላይ ሊሰራ አይችልም። So ጌታ ይባርካችሁ። Thank you። ይህንን YouTube subscribe የምታደርጉት like አድርጉት፣ ሌሎች ሰዎች ይዳረስ፣ የሚሄድበት ይድረስ። በጌታ በኢየሱስ ስም ስልጣን በዚህ ቦታ thank you እላለሁ።